እየቀደመች ዛሬውኑም እየቀደመች ትውላለችና ቀዳሚ ሰንበት ባለው ሰንበት አይሁድ የሚል ይገኛል። አይሁድ የሚያከብሯት ማለት ነው። አሁን እኛ የማናከብራት እነሱ ብቻ የሚያከብሯት ሆነው አይደለም፣ መደበኞቹ እነሱ ናቸውና መደቡን ለእነሱ ተናገረ። መደቡን ለእነሱ ሰጥቶ ተናገረ። አንድም እኛ ስናከብር እንደነርሱ አይደለንምና እነርሱ ፀሐይ ከዘቀዘቀ በኋላ ከዘጉ አይከፍቱም፣ ከተቀመጡ አይነሱም፣ እኛ አይንቀሳቀሱም። እኛ ግን በሽተኛ ለመጠየቅ፣ የታሰረ ለመጠየቅ፣ ወደ ቤተ እግዚአብሔር ለመሄድ እንንቀሳቀሳለንና እንወጣለን እንገባለንና ከዚያ ሲለይ ነው። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቀርባል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ባርኪኝ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘቀዳሚት ውዳሴ በቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚ ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ነገሩን ንጽሕት ወብርህት ብሎ ያመጣዋል። በዚህም ዕለት ከቀደመው ይልቅ ጽድልት ብርህት ሆና ትታየዋለች። እርሱም በየባየው እየመሰለ ያመሰግናታል። አሁን እመቤታችን በየዕለቱ መለወጥ መለዋወጥ ኖሮባት አይደለም፣ እርሱ እየቀደመ እየበቃ መሄዱን መናገር ነው እንጂ በዕለተ ቀዳም የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው። ጽድልት ብርህት እመቤታችን በውስጥ በአፋ በነፍስ በስጋ ክብርት የሆንሽ እንተ አቀፍኪዮ ሲል ነው። ጌታን በክንድሽ የታቀፍሽው በመሃል እጅሽ ያዝሽው እመቤታችን እንተ አቀፍኪዮ አለ። ሕፃናት ሲወለዱ እናቶቻቸው በክንዳቸው ይታቀፏቸዋል፣ በመሃል እጃቸው ያበጃጇቸዋል። አናት እንዳይወርዳቸው ነው። ጌታም ግዘ ሕፃናትን አላፋለሰምና እንደዚህ ይለዋል።
ወኩሉ ፍጥረት ይትፌሥሑ ምስሌከ።
ይትፌሥሑ ምስሌኪ ሲል ነው። ፍጥረት ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል።
እንዘ ይሳልዩ
ሰአሊ ለነ ቅድስት የቅዱስ ኤፍሬም ነው ያሉ እንደሆነ ሰአሊ ለነ ቅድስት እያሉ፣ አይደለም ያሉ እንደሆነ አልፈው ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እግዚአብሔር ምስሌኪ ተፈሥሒ እስመ ረከብኪ ሞገሰ እያሉ ደስ ይላቸዋል።
እንዘ ይሳልዩ
ጽድልት እስከ አንቺ ሰው ከሆነ ልጅ በመሃል እጅሽ ከታቀፍሽው በክንድሽ ከታቀፍሽው በመሃል እጅሽ ከያዝሽው እመቤታችን ጽንዕት በድንግልና ስርጉት በቅድስና ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር
እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሶስት ጊዜ ተፈሥሒ ተፈሥሒ አላት። እመቤታችን በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና አንድም በወጣኒነት በማዕከላዊነት በፍጹምነት ትመሰገናለችና አንድም በደቂቀ ካም በደቂቀ ያፌት በደቂቀ ሴም ትመሰገናለችና አንድም የንጻ ልብና የንጻ ነፍስ የንጻ ስጋ ምሳሌ ነው። ግርምት ድንግል እመቤታችን ገናነትሽን እናከብራለን፣ እጹብ እጹብ እንላለን፣ እናደንቃለን። እመቤታችን ግርምትነቷ በአይሁድ በመናፍቃን ዘንድ ነው። ስንኳን በእርሷ ያመኑ መናፍቃን በእርሷ ያመኑ ምዕመናንም ግሩማን ናቸው። እንደ ዮስቴና ይህቺ ዮስቴና መልክዐ ቀናን ከደም ግባት አስተባብራ የያዘች ሴት ናት። ቆጵሮስ የሚባል ውርዝ ጎልማሳ አፈቀርኳት አለ። ለእርሱም ቆጵሪያኖስ የሚባል ጠንቋይ ወዳጅ አለው። ሄዶ የማይሆንለት ሆነ የማይሆንለት ቢሆን ከወዳጁ ከጠንቋዩ ዘንድ ሄዶ እንዲህ ያለች ሴት አለችና እሷን ካላጋባኝ ከዚህ በኋላ የኔና ያንተ ወዳጅነት በከንቱ ነው አለው። ያም ጠንቋይ የማይሆንለት አጋንንትን በምሳቡ ስቦ እንዲህ ያለች ሴት አለችና እርሷን ካላመጣችሁልኝ ከዚህ በኋላ ከእናንተ ጋር ቃል ኪዳን አልገባም አላቸው። አጋንንቱም የማይሆንለት ሰይጣንም የማይሆንለት ሆነ። የማይሆንለት ቢሆን የወስቴናን መስሎ የወስቴና የለበሰችውን ልብስ የለበሰ መስሎ መጣውልህ አለው። እመቤት የወስቴና ነሽ ብሎ ስሟን ቢጠራበት እንደ ጢስ ተኖ እንደ ጉም በኖ ጠፍቷል። ያም ጠንቋይ ለካ ጥንቆላችን መተታችን እንደው በከንቱ ነው ብሎ ጥንቆላውን መተቱን ትቶ በእመቤታችን አምኖ ጸንቶ የሚኖር ሆኗል። ከገብርኤል ጋር ለገብርኤል ምስጋና ላንቺ እናቀርባለን። ከማኅፀንሽ ፍሬ ከኢየሱስ ክርስቶስ ለእኛ ለዘመዶቻችን ድነት ሆኗልና። አንድም የማኅፀንሽ ፍሬ ኢየሱስ ክርስቶስ ለእኛ ለዘመዶቻችን ድነት ሆኗልና። አባቡ ሲል ነው ወደ ባህሪ አባቱ አቀረበን። ወደ ባህሪ አባቱ ካቀረበን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን። ከመቤተ ከብካብ ሲል ነው። እንደ ሰርግ ቤት ንጹሕ ሆኖሽ ቢያገኝሽ መንፈስ ቅዱስ አደረብሽ። ኃይለ ልዑል ወልድ ከሦስቱ ግብራት ከለከለሽ። ውእቱሰ ንጹሕ እምነ ሰለስቱ ግብራት ወሰስ ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና ለስሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል አንድም መንፈስ ቅዱስ ቢያድርብሽ ኃይለ ልዑል ወልድ ሥጋሽን ቢዋሃድ እሙነ ሲል ነው። በእውነት እመቤታችን የአብ አካላዊ ቃልን ወለድሽልን። ይኸው ሊቅ ከሆነ ሳይተረጉም አይሄድምና ይህም ለዘላለሙ ጸንቶ የሚኖር የአብ የባሕሪ ልጅ ነው። ሰው ሆኖ በኃጢአት ከመጣው ፍዳ አንድም በቁሙ ከኃጢአት አዳነን። ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን። ከዳዊት ስር የተገኘሽ ዘመድ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ አብርሃም፣ ጉንዱ ዳዊት ነው። በሥጋ መድኃኒታችን ኢየሱስ ክርስቶስን የወለድሽልን ከዳዊት ስር የተገኘሽ አንቺ ነሽ። ቅድመ ዓለም ህቡዕ የሚሆን የአብ አካላዊ ቃልን በሥጋ የወለድሽልን ዘመድ አንቺ ነሽ። ራሱን ህቡዕ ቅድመ ዓለም ራሱን ህቡዕ ያደረገ አርያ ገብርን ከአንቺ ነሳ። አንድም ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምቅድመ ዓለም ህቡዕ ቅድመ ዓለም ወለድ በሥጋ መድኃኒነ ኢየሱስ ክርስቶስ በሥጋ ከአንቺ ኢየሱስ ክርስቶስ ቢወለድ ራሱን በሥጋ ቢሰውር ህቡዕ ኀብአ ርእሶ ነው። ራሱን ህቡዕ ቢያደርግ ወነሥአ እምኔኪ አርያ ገብር ኀየሰ ወረሰ ክብረተ ለዓለም መባልን ከአንቺ ገንዘብ አደረገ። ኀየሰ ወረሰ ክብረተ ለዓለም መባልን ከአንቺ ገንዘብ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን። ምድር ከመባል ላይ የሰማይ ሁለተኛ ተባልሽ። አንድም ከምድር በላይ ላለ ሰማይ ሁለተኛ ሆንሽ። እመቤታችን ዳግሚትነቷ ለጽርሐ አርያም ነው። ሰማዩን እንደ መሶብ ምድሩን እንደ መሶብ ሰማዩን እንደ ወስከንቢያ ምድሩን እንደ ወጭት ሰማዩን እንደ እፍኝ አድርጎ አያይዞታል። አስተጣበቅዎ ዲበ እብነ ኮኩ እንዲል ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን። ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ ያለመለወጥ ያለመናወጥ በስጋ ወለድሽው። ያለመለወጥ ከወለድሽው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን። ከተለዩ የተለየሽ ከተከበሩ የተከበርሽ ከተከበሩ የተከበርሽ ነቢያት ቅዱሳን ነቢያት ያገለገሉባት ሁለተኛ ክፍል አንቺ ደብተራ ድንኳን አንቺ ነሽ። ጌታ ሙሴን የኔ መክበሪያ ይሆን ዘንድ እንድገለጥላችሁ መቅደስ ስራልኝ አለው። ሙሴም የጌታን ትእዛዝ ሰምቶ ሁለት ሶስት ክፍል ያላት ደብተራ ድንኳን ሰርቷል። የመጀመሪያይቱ ቅድስተ ቅዱሳን ትባላለች። ይህም በዓመት አንድ ጊዜ ሊቀ ካህናቱ ለራሱና ለሕዝቡ ደም ይዞ ገብቶ ኃጢአትን ያስተሰርያል። ማዕጠንተ ወርቅ ይችኛው ይችውም ማዕጠንተ ወርቅ ያለባት የአሮን የለመለመች የአሮን በትር ያለችባት ጽላት ኪሩቤል የሚጋርዷት ታቦት ጽላት አስርቱ ቃላት የተጻፉባት ሁለቱ ጽላት ያሉባት ውስጠኛይቱ ክፍል ናት። ሁለተኛይቱ ክፍል ቅድስት ትባላለች። በዚሁም ካህናቱ እየወጡ እየገቡ ያገለግሉባታል። ሶስተኛይቱ አጸደ ደብተራ ኦሪት ትባላለች። በዚህም ካህናቱ እግራቸውን እጃቸውን ይታጠቡበታል፣ ተረፈ መስዋዕቱን ይበሉበታል። ይህም ምሳሌ ነው። ደብተራ በመለው የእመቤታችን ቅድስት የነፍሷ ቅዱሳን የአራቱ ባህርያት ታቦት የማህፀኗ ጽላት የአብ አካላዊ ቃል ጽላት የትስብእት ቃሉ ጽላት የትስብእት ቃሉ የአብ አካላዊ ቃል አንድም ደብተራ በመላው አይለውጥም። የእመቤታችን ቅድስት የንጽህናዋ ቅዱሳን የነፍስ የስጋዋ ታቦት የልቦናዋ ጽላት የአብ አካላዊ ቃል ቃሉ በግብረ መንፈስ ቅዱስ የተገለጠላት ምስጢር ነው። አስርቱ ቃላት የተጻፉባት ሁለቱ ጽላት ያሉባት በወርቅ በውስጥ ባፋ በወርቅ የተለበጠ ታቦት ያለባት ደብተራ ኦሪት አንቺ ነሽ። ይህም ረቂቅ መናን የያዘ መሶበ ወርቅ ያለባት ደብተራ ኦሪት አንቺ ነሽ። ሊቅ ከሆነ ሳይተረጉም አይሄድምና ይህም ቅድስት ድንግል ከምትሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ የአብ የባህሪ ልጅ ነው። ያለመለወጥ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። እርሱን በዚህ ዓለም የክብር ባለቤት እርሱን በዚህ ዓለም ወለደችው። ተወልዶም አዳነን። የነባቢ በግ እናቱ እመቤታችን ደስ ይላታል። ነባቢ በግ አለ የነባቢያን አባግ አሉና ከዚያ ሲለይ አንድም ሰባት ነገሮችን በዕለተ ዓርብ በመስቀል ላይ የተናገረ አምላኬ አምላኬ ነጽረኒ ወለምንት አደገኒ ነያ እምከ ወነዋ ወልድኪ ዮም ትሄሉ ውስተ ገነት አባ ስረይ ሎሙ እስመ በዘያአምሩ ይገብሩ ጸማይኩ ወይቤ አባ ማኅፅን ነፍሴ ወይቤ ተፈጸመ ኩሉ ብሎ እነዚህ ሰባቱ አጽርሐ መስቀል ይባላሉ። ይህም ለዘላለሙ ጸንቶ የሚኖር የአብ የባሕሪ ልጅ ነው። ሰው ሆኖ በኃጢአት ከመጣው ፍዳ በኃጢአት ከመጣው ሞት አዳነን። አንድም በቁሙ ከኃጢአት አዳነን።
ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን። እመ ካለ ዘ ባለ በቀና ነበረ። እምለም ካለ እሞ ባለ በቀና ነበረ። ልማደ መጽሐፍ ነው። የክርስቶስ እናቱን ተባልሽ። እርሱን ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ። ድንቅ በሆነ በተዋህዶ ምስጢር አማኑኤልን ወለድሽው። ስለዚህ ባለመለወጥ አጸናሽ። ባለመለወጥ ካጸናሽ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድርልን። ከላዩ ላይ ከእግዚአብሔር ከላይ ላይ ዙፋን ተዘርግቶባት ከዛ ላይ ንጉሥ ተቀምጦባት ከምድር እስከ ጠፈር የወርቅ መሰላል ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት አንቺ ነሽ። ይህንማ በማክሰኞ ውዳሴ ማርያም ተናግሮት የለምን ቢሉ ራእዩ ያየበት ማክሰኞ ነው። ራእዩን ያየበት ቅዳም ነው። የተፈጸመው ማክሰኞ ነው። ከዚህ ያየበትን ከዚያ የተፈጸመበትን ሲያይ እንደዚህ አለ። አንድም እግዚአብሔር ላዕሌሁ ለማለት ደግሞታል። እርሱን ከመጽነስሽ አስቀድሞ በጸነስሽውም ጊዜ ከጸነስሽውም በኋላ እርሱን ከመውለድሽ አስቀድሞ በወለድሽውም ጊዜ ከወለድሽውም በኋላ በተፈትሖ በማይመረመር ማኅፀንሽ ወስነሽዋልና። አንድም እሱን ከመጽነስሽ አስቀድሞ በጸነስሽውም ጊዜ ከጸነስሽውም በኋላ እርሱን ከመውለድሽ አስቀድሞ በወለድሽውም ጊዜ ከወለድሽውም በኋላ የማይመረመር ጌታን ወልደሻልና። እኛን ለማዳን ሰው ከሆነ ከጌታችን ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስን አማላጅ ሆንሽን። እኛን ለማዳን ሰው ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን። ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጭ እመቤታችን ጽርሐ ሴም ጽርሐ ሚክያስ እመቤታችን ጌታ ካንቺ ተወለደ። በቸርነቱ በይቅርታው ብዛት የፈጠረውን ፍጥረት ያድን ዘንድ ያድን በበሳሉ ወፃ በበሳሉ ዘፈጠረ በበሳሉ ብሎ ይገጥሟል። ወፃ በበሳሉ በቸርነቱ በይቅርታው ብዛት ከእርሷ ሰው ሆነ። ዘፈጠረ በበሳሉ ይህን ዓለም እምኀበ አልቦ ሀበቦ ካለመታየት ወደ መታየት አምጥቶ መፍጠሩ ሰውን መውደዱ ያጠይቃልና ወፍጥረተ ዓለም ያየምር አበ አፍቅሮቱ ሰብአ እንዲል ዘፈጠ ያድን በበሳሉ አለ ጌትነቱ ቅሉ ያራረዋልና። እስመ ቅኔትከ ወምልክናከ ይሬስየከ ትሳሃል ላዕለ ኩሉ ዘሥጋ እንዲል ወፃ አያ ወረደ ተሰብአ ቢል አንድ ነው፣ ሰው ሆነ ማለት ነው። በፍጹም ምስጋና እናመስግነው። አንድም በነፍስ በስጋ እናመስግነው። ይቅር ባይ ሰውን ወዳጅ ነውና። ይቅር ባይ ሰውን ወዳጅ ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን። የዓለም ሁሉ መክበሪያ የባሕርያችን መመኪያ የተድላ የደስታ መፍሰሻ የመንግሥተ ሰማያት መውረሻ የዲያብሎስ ድል መንሻ ልኩት ንጽሕት ያለመለወጥ ድንግል ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ልኩት ንጽሕት የሚላቸው ሞብረሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ ናቸው። እነዚህን ሰርተው ማኅደር አበጅተው ጢስ ከማይተንበት አቧራ ከማይተንበት ቦታ ያስቀምጧቸዋል። በወረዱም ጊዜ ለልዑላኑ፣ ለኃያላኑ፣ ለነገስታቱ፣ ለመኳንንቱ መጠጫ ይሆናሉ። እነዚህ ለሚጠጣባቸውም ለሚያጠጣባቸውም ክብር ናቸው። ለሚያጠጣባቸው ክብር እንደሆኑ ሥላሴ በእኛ ማደራቸው በእመቤታችን ነውና ለሚጠጣባቸው ክብር እንደሆኑ እኛ በሥላሴ ማመስገናችን በእመቤታችን ነውና። አንድም ልዑክተ ኤልሳ አንቺ ነሽ። ይህስ እንደምን ነው ቢሉ ኤልሳ መምህሩ ኤልያስን ሸኝቶ ሲመለስ ከዮርዳኖስ ማዶ ሲደርስ ሕፃናት ከበር ቆይተው እርግ በራ እርግ በራ አሉት። መላጣ ውጣ መላጣ ውጣ ማለት ነው። እርሱም ተናዶ ተበሳጭቶ ሁለት ድባት አስነስቶ 42 ሕፃናትን አስፈጅቷል። የነቢየ እግዚአብሔር መርገሙ እንደዚህ የጎዳ በረከቱማ እንደምን ይጠቅም ብለው ከ200 የሚበዙ ሕፃናት አምጥተው በአንብሮተ እድ ባርኳቸዋል። ወዲያው ምንት ንብረታ ለዛቲ ሀገር፣ የዚች ሀገር እንደምን ነው አኗኗሯ ብሎ ጠየቀ። አገራሰ ሰናይ ይእቲ ወማኅበራሰ እኩይ ውእቱ፣ አገሪቷስ እንደምታያት መልካም ናት። ነገር ግን የሀገሩ ውሃ ቢጠጡት ወላድ ቢጠጣው መካን፣ ጤነኛ ቢጠጣው ድውይ በሽተኛ የሚያደርግ አንጀት በጥብጦ ሆድ ቆርጦ የሚጥል ነው አሉት። አምጽኡ ልዑክተ ሐዳሰ፣ አዲስ ሸክላ ጨው ጨምራችሁ አምጡልኝ ብሎ ነቁን አሳዩኝ ብሎ ከነቁ ላይ ከመዝ ይቤ እግዚአብሔር ፈወስክዎ ወአጥዓምክዎ ብሎ ከነቁ ላይ ቢቀብረው ምረቱ ጠፍቷል። ከዚህ በኋላ በሽተኛ ቢጠጣው ጤነኛ፣ መካን ቢጠጣው ወላድ የሚያደርግ ሆኗል። ይኸውም ምሳሌ ነው። ልዑክት የእመቤታችን፣ ፄው የጌታ እስመ ፄው ለልብሱ ዛላሞ እንዲል ዛጣሞ እንዲል ፍዳ ምረት የፍዳ የመርገም ምረቱ ከውሃው እንጂ ከመሬት እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ያለመገኘቱ ምሳሌ። አንድም ልሁክት አርጤክስስ አንቺ ነሽ። ይህች አርጤክስስ ጽዋ የምትገዛው በ300 ወቂት ወርቅ ነው። ያቺ ዋጋዋ ብዙ እንደሆነ እመቤታችንም ጸጋዋ ክብሯ ብዙ ነውና በዚያች ሳይጠጣ የሚነግስ የለም። በምድያም መናገሻ አድርገዋታል። እመቤታችንንም ክብረ ኩሉ ዓለም አላት። የዓለም ሁሉ መክበሪያ የባህሪያችን መመኪያ ናትና እርሷን አማልጂ ሳይል ያለ እርሷ አማላጅነት ገነት መንግሥተ ሰማያት የሚገባ የለምና ክብረ ኩሉ ዓለም አላት። የተመቸ
ብርሃን ዘይትጠፍእ።
የማትጠፋ ፋና አንቺ ነሽ። ከማኅቶተ ሙሴ ወአሮን ሲለይ አሮንና ሙሴ በቀዳማይ ሰዓተ ሌሊት አብርታችሁ በቀዳማይ ሰዓተ መዓልት አጥፉ ይላሉና ከዚያ ሲለይ
መቅደስ
የማትፈርስ መቅደስ አንቺ ነሽ። ዳንኤል መቅደስ ትትሐነጽ እስከ ክርስቶስ ቢል ወእምዝ ትትመዘበር ያለበት ነው።
በትረ ሃይማኖት
ዘይትጸንን በትር ካልኩ ብሎ ዘይትጸንን ብሏል እንጂ የአባቶቻችን የቅዱሳን ሃይማኖታቸው ጽናቸው ደገፋቸው አንቺ ነሽ። ዘይተጸንንም አለ። ከኤልሳ በትር ሲለይ ኤልሳ ሲያስተምር ውሎ ወደ ሱነም ሲሄድ የሚያርፍባቸው ደጋግ ባልና ሚስት ነበሩ። ከዕለታት በአንድ ቀን ሚስቱ ይህ የእግዚአብሔር ቅዱስ ሰው ነው፣ እኛ ስጋዊ ጨዋታ ስጋዊ ፍላጎት ከምናደርግበት ስጋዊ ጨዋታ ከምንጫወትበት ሊያድር አይገባም። ለብቻው ከድካሙ የሚያርፍበት ጸሎት የሚያደርስበት ሰገነት እንስራለት አለችው። ባሏም እሺ ይሁን በጎ ብሎ ሰገነት ሰራለት። አስተምሮ ውሎ ሲመለስ መቅረዙን ሰርተው ጠረጴዛውን ወንበሩን አዘጋጅተው ምንጣፉን አንጥፈው ጉዝጓዙን ጎዝጉዘው ቆዩት። እርሱም ከዚያ አርፎ አንቺ ሴት ለእኔ ይህን ሁሉ መልካም ነገር አደረግሽልኝ፣ እኔ ምን ላድርግልሽ አላት። የምትፈልጊው ነገር ካለሽ ንገሪኝና ለንጉሥ ልንገርልሽ አላት። ነቢየ እግዚአብሔር ከአንተ የምንሻ በረከትህን እንጂ ሌላ ምንም አንሻም። ጥንድ በሬ ዳውላ ጥሬ አለን፣ የምንፈልገው በረከትህን ነው አለችው። ከዚህ በኋላ ግያዝን ጠርቶ ምን ላድርግላት? ይህች ሴት ለእኔ በጎ ነገር አደረገችልኝ አለው። ነቢየ መምህሬ ለእሷ እኮ ልጅ የላትም ባሏም አርጅቷል አለው።
አንቺ ሴት ነይ ብሎ ጠርቶ የዛሬ ዓመት ወንድ ልጅ ትወልጃለሽ አላት። በዓመቱ ወንድ ልጅ ወለደች። አባቱን ተከትሎ ለስራ በሄደበት ራሴን ራሴን አለ። ሂድ ወስዳችሁ ለእናቱ ስጧት አለ። ወስደው ለእናቱ ሰጧት። ሞተባት። አጥባ ገንዛ ከኤልሳ ማረፊያ ላይ አድርጋ ገስግሳ ሄዳ የሰጠኝ ሸማ ከደጅ ተቀማ እንዲሉ ሳለምን የሰጠኝ ልጄ ሞተብኝ አለችው። ግያዝ ደቀ መዝሙሩ ግያዝን ጠርቶ በትሩን ሂድ፣ ይህን በትር ወስደ ከሰው ጋር ሳትነጋገር ሰላም ሳትል ከአስከሬኑ ላይ አድርገው አለው። ወስዶ ከአስከሬኑ ላይ ቢያደርገው ሳይነሳ ቀረ። ስለምን ቢሉ እየተነጋገረ ሄዶ ነበርና። አንድም ኤልሳ መምህር የምነካው በበትር ሰው ይነሳልን እያለ እየተዘባበተ ሄዶ ነበርና። አንድም ይህ ብቻ በትር ሙት ብታስነሳልኝ የኤልሳ ደቀ መዝሙር ሙት አስነሳ እየተባለ በከተማው ሁሉ ዝናዬ ይወራል ብሎ ከንቱ ውዳሴ ፈልጎ ነበርና። ኤልሳ ሄዶ አፉን ካፉ ዓይኑን ከዓይኑ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት አስለምቶታል። በሰባተኛው አፈፍ አድርጎ አስነስቶታል። አሁን የኤልሳን ያህል ነቢይ በአንድ ጊዜ ማስነሳት ተስኖት አይደለም፣ በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ ነው እንጂ። አንድም የሰው አራቱ ባህርያተ ሥጋ አምስት ሶስት ባህርያተ ነፍስ እንዳለው ለማስረዳት ነው። ከዚያ ሲለይ ከኤልሳ ዘይትጸንን አለ። አንድም የያዕቆብ በትር አንቺ ነሽ። ያዕቆብ ለላባ ላጎቱ ለላባ 20 ዓመት አገልግሎ ከዚህ በኋላ ይበቃኛል፣ ሚስቶቼንና ልጆቼን ስጠኝና ልሂድ አለው። በአንተ ምክንያት እግዚአብሔር እንደባረከኝ ያውቃለሁ። አይሆንም፣ ከዚህ ተቀመጥ አለው። እኔ ከመምጣቴ በፊት ገንዘብህ ጥቂት ነበረ። አሁን ግን በእኔ ምክንያት ገንዘብህ በዝቷል፣ እግዚአብሔር ባርኳል። የእኔ ቤት የምሰራው መቼ ነው አለው። ምን ልስጥህ አለው። እኔ በመካከላቸው ሳልፍ ነቁጥ ዝጉርጉር ጥቁር የሆኑ በጎች ለእኔ ይሁኑ፣ ምልክት የሌላቸው ደግሞ ያንተ ይሁኑ አለው። ይሁንልህ አለው። ያዕቆብ ለውዝ ልብን ለውዝ ሶስት አይነት እንጨት ሽመል አምጥቶ ሁለቱን ጨርሶ ልጦ አንዱን ዝጉርጉር አድርጎ ከሚጠጡበት በጎች ከሚጠጡበት ከገንዳው ላይ አደረገው። በጎቹ ሲጠጡ ያን ዝጉርጉር ሽመል እያዩ እንደ ሽመልመሌ ዝጉርጉር ነቁጥ ያለበት ጥቁር ይወልዳሉ። ለይቶ አቆማቸው። ነቁጥ ዝጉርጉር የሆኑት የያዕቆብ አየ ብርቱዎች፣ ነቁጥ ምልክት የሌለባቸው የላባ ድኩማን ሆነዋል። ይህውም ምሳሌ ነው። በትሮች የሥላሴ ምሳሌ፣ በበትሮች ምክንያት የወለዱት በጎች የምዕመናን ምሳሌ ነው። ውሃው የጥምቀት ምሳሌ፣ በውሃው እኛም ከሥላሴ ለመወለዳችን ምሳሌ። አንድም በትር የእመቤታችን ሶስት መሆኑ የነፍስ የንጻ ሥጋ የንጻ ነፍስ የንጻ ልቦናዋ ምሳሌ፣ በበትሩ ምክንያት በጎቹ እንደወለዱ በእመቤታችን ምክንያትም ገነት መንግሥተ ሰማያት የመግባታችን ምሳሌ። በትሮችን አንድም እመቤታችን ሴቶች ማርያም ማርያም እያሉ የመውለዳቸው ምሳሌ ነው። ያዕቆብ የጌታ ላባ የዲያብሎስ ምሳሌ ነው። በጎቹ ከነዛ የያዕቆብ በጎች ከላባ በጎች መለየታቸው በእመቤታችን በኪዳኗ ያመኑ በተስፋዋ የተማጸኑ ከመናፍቃን ከካዲያን የመለየታቸው ምሳሌ ነው። አንድም የሙሴ በትር አንቺ ነሽ። ሙሴ እስራኤል በግብፅ በባርነት ሳሉ ባርነት ጸናባቸው። ከባርነቱም ጽናት የተነሳ ወደ እግዚአብሔር ጮኹ። እግዚአብሔርም ጩኸታቸውን አደመጠ፣ ሊያድናቸውም ወደደ። በረድኤትም ወረደ። በዘጠኝ ታላላቅ መቅሰፍት በ10ኛ ሞተ በኩር አወጣቸው። ባሕረ ኤርትራ ሲደርሱ ግብፃውያን ተከተሏቸው። እስራኤል ወደኋላ ተመልክተው ሙሴ ከግብፅ አታውጣን እንገዛላቸው ይሻላል እያልን በምድረ በዳ ልትገለን በግብፅ መቃብር አጥተን ነውን ብለው አጉረመረሙበት። ሙሴም አይዟችሁ አትፍሩ፣ ዛሬ የእግዚአብሔርን ማዳን ታያላችሁ፣ ከዚህ በኋላ ግብፃውያንን አታዩዋቸውም ብሎ አረጋጋቸው። ሙሴ ወደ እግዚአብሔር ሲጸልይ እግዚአብሔር በበትር ባሕረ ኤርትራውን ባህሯን ምታት አለው። ባህሩን ቢመታ ውሃው እንደ ግድግዳ ቆመ፣ እንደ ክምር ተከመረ። እስራኤል ተሻግረው ሲያልቁ የፈርዖን ሰራዊትና ፈርዖን ተጠናቀው ሲገቡ ዳግመኛ በበትሩ ቢመታው ውሃው እንደ ቀድሞው ተመለሰ፣ በፈርዖንና በሰራዊቱ ላይ ተደረመሰ። እስራኤልም እግዚአብሔርን አመሰገኑ። ይኸውም ምሳሌ ነው። ሙሴ የጌታ በትር የመስቀል ምሳሌ፣ ከነዓን የገነት፣ ግብፅ የሲኦል ምሳሌ። ሙሴ በበትሩ ምክንያት እስራኤልን እንዳሻገራቸው ጌታም በበትረ መስቀሉ የሲኦልን ባህር እየቀዘፈ የማሻገሩ ምሳሌ። አንድም በትር የእመቤታችን በበትሩ ምክንያት እስራኤላውያን እንደተሻገሩ ከእመቤታችንም ከአሳር ወደ ክብር፣ ከሞት ወደ ሕይወት፣ ከብርሃን ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት እንሸጋገርባታለንና የሙሴ በትር አንቺ ነሽ አለ። የቅዱሳን ጽናቸው ሃይማኖታቸው አንድም ታምር የሚያደርጉብሽ ሃይማኖታቸው አንቺ ነሽ። የአብርሃም ሶርያዊን ያስተርካል። ይህስ እንደምነው ቢሉ አብርሃም ሶርያዊ የሚባል ሊቀ ጳጳስ ነበረ። የእርሱም ተንባላዊ ወዳጅ ንጉሥ ወዳጅ አለው። ለዛም አይሁዳዊ ጓደኛ አለው። ከአይሁዳዊ ጋራ ሲከራከሩ ምላሽ ያሳጠዋል። ከዕለታት በአንድ ቀን አይሁዳዊ ተንባላዊ ንጉሥ እነዚህ ክርስቲያኖች እኮ ሃይማኖታቸው ስህተት ነው አለው። ለምን እንግዲያ ለምንድን ነው ተከራክሮ ምላሽ የሚያሳጣህ አለው። እንጂል የምትባል መጽሐፍ አለቻቸው። የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ተነስተህ ከዚህ ሂድ ብትሉት ይደረግላችኋል ትላለች። አድርጋችሁ አሳዩን ብትላቸው አያደርጉትም አለው። ይህን ይረስ ሁልጊዜ ይረሳዋል። አንድ ቀን አባቴ ሁልጊዜ ሳስብ እያሰብኩ ረሳዋለሁ። ዛሬ ትዝ ብሎኝ ሳለ ልንገርህ፣ እንጂል ወንጌል የሚባል መጽሐፍ አላችሁን? አለው። አዎ አለው። የሰናፍጭ ቅንጣት ያህል ተራራ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ከዚህ ተነስተህ ሂድ ብትሉት ይደረግላችኋል ትላለችን? አለው። አዎ አለው። ታደርጉታላችሁን? አለው። አባቶቻችን ያደርጉት ነበረ አለው። እናንተሳ ታደርጉታላችሁ? አለው። አዎ እኛም እናደርገዋለን አለው። እስኪ እንግዲያስ አድርገህ አሳየኝ አለው። ቀን ስጠኝ አለው። 3 ቀን ሰጥቻለሁ አለው። በ3 ቀን በኋላ አብርሃም ሶርያዊ ከእመቤታችን ስዕል ፊት ሄዶ ወደቀ። እመቤታችንም አንተ በሹመት በሽልማት በምቾት ያለህ ነህና ለአንተ አይሆንልህም። ነገር ግን ራስ ልጅ ለልጄ ፍቅር ሲል አንድ ዓይኑን ለዘማ አውጥቶ የሰጠ በጾም በትርምት በብሕትውና የሚኖር ራሱን ተራ አድርጎ የሚኖር ስምዖን ሰፋያ ጫማ ሰፊው ስምዖን አለልና ሄደህ ለሱ ንገረው፣ እሱ ያደርግልሃል አለችው። ሄዶ አንተ ሰው ይህን ተራራ አንሳልኝ አለው። አወቀብኝ ክብሬን አወቀብኝ ብሎ እኔ እንዲህ አይነት ሰው መሰልኩህን? ምነው በሀገር ሰርቶ መብላት ነውር ነውን? አለው። አረ እንደዛ አይደለም እመቤት የልካይ ነው አለው። እንኪያስ ክብሬን እንዳትገልጥብኝ ለሰው እንዳትናገርብኝ ብሎ አንተ እኔ የማደርገውን አድርገህ አድርግ፣ ህዝቡ ደግሞ አንተ የምታደርገውን አይተው ያድርጉ አለው። በተራራው መሃል ወዲያና ወዲህ ሆኖ 400 እግዚኦታ ስምዖን ሰፋያ ሳይን 400 እግዚኦታ ሲል በ441 ኪርያላይሶን 400 እግዚኦታ አድርሰው ሲጨርሱ ተነስ ተራራው ተነሳ። ውስጥ ለውስጥ ተያይተዋል። ነቀለ ደብረ ተከለ ደብረ ይላል። 3 ጊዜ ብቅ ቁጭ ብድግ አድርጎታል። ከዚህ በኋላ የሚያውካቸው ጎርፍ እየመጣ የሚያውካቸው ሰፈሮች ነበሩና ሄደህ ተጋረድላቸው ብሎ ሄዶ ለጎርፉ ተጋርዶላቸዋልና ለአባቶቻችን ታምራት የሚያደርጉብሽ ሃይማኖታቸው አንቺ ነሽ አለ። ከልጅሽ ከወዳጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን። ይቅር ባይ የነፍሳችን የስጋችን መድኃኒት ከሚሆን ይቅር ይለን ዘንድ በነፍስ በስጋ ሲል ይደጋግማል። በነፍስ በስጋ ይቅር ይለን ዘንድ ኃጢአታችንን ያስተሰርይልን ዘንድ የሰው ኃጢአቱ ከተሰረየለት ሌላ ጸጋ አያስፈልገውም።
ጸጋሰ ስርየተ ኃጢአት ይእቲ እንዲል
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለመኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን። ቅድስት አለ ጽንዕት ንጽሕት ክብርት ልዩ ሲል ነው። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው። ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከመናገር ከገቢር ከድርጊት ነው እንጂ ከሐልዮ ከሐሳብ አይነጹም። እሷ ግን ከነቢብ ከመናገር ከገቢር ከድርጊት ከሐልዮ ከሐሳብ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲል። ክብርትም አለ ሌሎች ሴቶችን ብናከብራቸው ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱልን ብለን ነው። እርሷ ግን የአምላክ እናት ብለን ነውና የምናከብራት። ልዩም አለ ሁለቱን መስተጻረራን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ሴት ከእሷ በስተቀር ሌላ የለችምና አልፈዋ ነው ያሉ እንደሆነ ለምኝልን ማለት ነው። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን ማለት ነው። አሁን በየጊዜው በእመቤታችን መውደቅ መነሳት መውጣት መውረድ ኖሮባት አይደለም፣ በቀደመ ቃል ኪዳኗ የምታስምረን ስለሆነ ነው እንጂ። በየጊዜው ልመናስ እንኳን በእመቤታችን በሌሎችም የለባቸውም። ጻድቃን ይረክቡ ኩሎ ዘኀሠሡ ባቲ ስእለቶሙ እንዲል። ይህን ተናግሮ ሲጨርስ በያዘችው መስቀለ ብርሃን ባርከው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከቀደመ መካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ለሊሃ መላእክት በዐቢይ ክብር ወስብሐት እንዲል።